የኢትዮጵያ ስታቲስቲክስ አገልግሎት የግብርና ስታቲስቲክስ መረጃ ሰብሳቢ ላይ ተመዝግባችሁ በድጋሚ ይህ መልእክት ወደ እናንተ ከደረሰ የመጀመሪያ ማጣሪያውን አልፋችኋል ማለት ነው። ስለዚህ ምንድነው መሙላት የሚጠበቅባችሁ? Link ኡን በመንካት አብረን እናያለን። Link ኡን ስንጫን ወደዚህ ያመራናል። Agricultural statistics data collector, congratulation, you have passed the first level of screening, please fill out and answer the following information ይላችኋል። ከዚህ በታች የተጠቀሰውን መረጃ አሟሉ ነው የሚለን። እንግዲህ የመጀመሪያውን ማጣሪያ አልፏል፣ እንኳን ደስ ያለህ እያለ ነው። ስለዚህ እናንተም በዚህ መልኩ ሁለተኛው መልእክት ከደረሳችሁ ከዚህ በታች ያለውን አድራሻ ትሞላላችሁ ማለት ስልክ ቁጥራችሁን። ስልክ ቁጥር ስታስገቡ እንዳትሳሳቱ +251 ከፊት ለፊት አስቀድማችሁ ነው ማስገባት ያለባችሁ። ይህን ካላደረጋችሁ reject ሊያደርግባችሁ ይችላል ማለት ነው። የተመረቃችሁበትን cumulative GPA፣ ከዛ በኋላ select your residential address፣ region፣ ዞን፣ ወረዳ፣ ቀበሌ እያንዳንዱ መሞላት ግድ ይለዋል ማለት ነው። Use resident address as preferable work address ይለናል። እሷን ከነካችሁ የሞላችሁት የመኖሪያ ቦታና ለስራ የምትፈልጉት ምቹ ቦታ ይሄው እንደሆነ ገለጻችሁ ማለት ነው። እዚች ጋር ያለችዋን use resident address as preferable work address ምትሏን tick አረጋችሁ ማለት ነው። አይ ከመኖሪያ አድራሻ ወጣ ብዬ ነው መስራት የምፈልገው የምትሉ ከሆነ ደግሞ ከታች የተዘረዘረው which location is most preferable የሚለውን እዛ ላይ ትሞላላችሁ ማለት ነው። የምትፈልጉትን የስራ ቦታ ማለት ነው። ስለዚህ እኔ የመኖሪያና የስራ ቦታዬን አንድ እንዲሆንልኝ ነው ያደረኩት። ከዛ እሱን ስመርጥ ወደ ሁለተኛውን ፎርም መሙላት አይጠበቅባችሁም ማለት ነው። ስለዚህ ይህን አድርጋችሁ ከዛን submit ስትሉት ምን እንደሚመጣ አብረን እናያለን። ይኸው እንደምታዩት ነው። Finished successfully ብለዋል። የመኖሪያና እንዲሁም ለስራ የመረጥከውን አድራሻ ወስደናል። በቅርቡ እናሳውቅሃለን ነው የሚለው። እናመሰግናለን። በ part 5 ደግሞ ተመልሰን እንገናኛለን።